ሰላም ጤና ይስጥልኝ የታብ ቻናል ቤተሰቦች እንደምናላችሁ። ዛሬም እንደተለመደው ልጃገረዶቹ ምዕራፍ 2 ክፍል 122ን ይዤላችሁ ወደ እናንተ ብቅ ብያለሁ። ለቻናሌ አዲስ የሆናችሁ subscribe፣ like እና ደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናሌ ቤተሰብ የሆናችሁ ደግሞ ቪዲዮውን like፣ comment፣ አስተያየት እየሰጣችሁ እስከ መጨረሻው አብራችሁ ይቆዩ። ማስታወስ ያክል ልጃገረዶቹ ምዕራፍ 2 ክፍል 121 መጨረሻ ላይ የሶነር እናትና ቱርካን እያወሩ ነው። ነገር ግን የሶነር እናት እባክሽ ወደ ድርጅቱ መምጣት አለብሽ፣ ስራ መጀመር አለብሽ ብላ ብትጠይቃትም ቱርካን ፍላጎት እንደሌላት እዛ መስራት እንደማትፈልግ ትነግራታለች። እባክሽ አስቢበት ትላትና ስልኩን ትዘጋዋለች። በሌላ በኩል የእነ ቱርካን አክስት አሁን እየወጣች ነው ወደ ቤቷ ልትሄድ ከባለቤቷ ጋር። ነገር ግን ደኑስ ተከትላ እባክሽ አክስቴ አምጪ ያልኩሽን ፎቶ እንድታመጭልኝ ትላታለች። እሷም እሺ አመጣልሻለሁ እናትሽን ተንከባከቢ በማለት ወደ ውስጥ እንድትመለስ ታደርጋለች። ባልየው የምን ፎቶ ነው ብሎ ይጠይቃታል። ፎቶማ እሷ ነፍሰ ጡር እንደነበረች የእናቷን ፎቶ ፈልጋ ነው ትላለች። እንዴት ሆኖ ከየት ልታመጪ ነው? ችግር የለውም በፊት ቱርካን ነፍሰ ጡር እንደነበረች የተነሳችው ፎቶ እኔ ጋር አለ እና ታዲያ ታውቀውስ ከሆነ አይ ሕፃን እንደነበሩ አንድ ናቸው፣ ችግር የለውም ትለውና ትሄዳለች። በሌላ በኩል አሁን ሶነር ይደውልና እንዴት ናት ቱርካን አሁን ደህና ናት ይለዋል። አዎ ከትንሽ ደቂቃዎች በፊት አባቷ መጥቶ ነበር ይለዋል። እሺ ጥሩ፣ አሁን መብራቱ እንደበራ ነው እንዴ? አዎ አልተኛችም። ወዲያውኑ ቱርካን አሁን ልተኛ እያነጣጠፈች እያለ በሩ ይቆረቆራል። ሄዳም በፍርሃት ስትከፍት ሶነር ነበር። እንዴት ነው ድምፅ ካታሰሚ መክፈት አትችይም አይደል? ትፈሪያለሽ? አዎ። ምንድን ነው? ምን ፈልገህ ነው? እቃዬን ፈልጌ ነው። እቃህን ጥየዋለሁ። ነገር ግን እንዲህ ሲል ያየዋል። አልጣልኩትም፣ እኔ መጣል አልቻልኩም ትለዋለች። እሺ አምጪላትና ተቀብሏት ይሄዳል። እናም የሆነ ቦታ ላይ ሲደርስ አውጥቶ እሱም ወደ ቆሻሻ ጥሎት ይሄዳል እቃውን። ይነጋል። ጠዋት ላይ አሁን ስብሰባ ተሰብስበዋል። እናም ሶነር እንግዲህ እስካሁን ድረስ ጠበናት እናቴ አልመጣችም በማለት ብድግ ብሎ ስብሰባውን ሊጀምር ነበረ። ነገር ግን ወዲያውኑ ቱርካን ትመጣለች። በጣም ይደነግጣል። ቱርካን ምን እየተፈጠረ ነው ይላል አባትየው። ትንሽ ጠብቅ ትላለች። ወዲያውኑ እናቲቱ ትመጣለች። እንደምን አደራችሁ? ቱርካን ረዳቴ ናት ታውቋት ትልና ወደ ውስጥ ገብተው እዛ ወንበሩ ላይ ይቀመጣሉ። ስብሰባውም ይጀምራል። በሌላ በኩል ሙስጦፋና ደሪያ ወደ ትምህርት ቤት በመኪና እየወሰዳት ነበረ። ነገር ግን ወዲያውኑ ስልክ ይደወልለታል። ከድርጅቱ ነበር። እናም በሱ ድርጅት ላይ ምርመራ እየተደረገ እንደሆነ ይነግሩታል። በጣም ይደነግጣል። እናም እኔ እስከመጣ ያለውን ነገር አስተካክሉ ብሎ ስልኩን ይዘጋል። ምን ተፈጠረ ብትለውም የስራ ጉዳይ ነው በማለት ለእሷ ሊነግራት አልቻለም። አሁን እነ ቱርካን ስብሰባውን ጨርሰው እየወጡ ነው። ነገር ግን ሶነር ቱርካንን እጇን በመጎተት ወደ ሌላ ክፍል ይወስዳታል። ቆይ ከኔ ምንድን ነው የምትፈልጊው? ምን ለማድረግ እየሞከርሽ ነው? እኔን ለመጉዳትና እናቴን እየተጠቀምሽባት ነው በማለት ያመናጭቃታል። ነገር ግን እሷ እሱን ለመጉዳት እንደማትፈልግ ትነግረዋለች። እሱ ግን ሊሰማት አልቻለም። በንዴትም አዎ በቃ ጦርነቱ አሁን ጀምሯል፣ ከዚህ በኋላ ከአንተ ጋር እዚሁ ሆኜ እፋለምሃለሁ በማለት ትጮህበታለች። ስልኩ ግን በተደጋጋሚ ይደወልበታል። ስልኩንም ሲያነሳው ሙስጦፋ ነበረ። ቆይ ምን እያደረክ ነው? ለምንድን ነው በድርጅቴ ላይ ምርመራ እያደረክ ያለው? ይለዋል። ሶነርም ምን እያልክ ነው? እኔ ምን ብዬ ነው ያንተን ድርጅት ምርመራ የማደርገው? በማለት ይመልስለታል። ነገር ግን ሙስጦፋ ሊያምነው አልቻለም። ይኸውልህ ምንም ብትመረመር ምንም ብታገኝበት አትችልም። ሲጀመር በህጋዊ መንገድ ለደሪያ አስተላልፌዋለሁኝ እንደ ሰርግ ስጦታ አድርጌ ለእሷ ስም አድርጌዋለሁ ይለዋል። ምን አንተና ደሪያ ተጋባችሁ? በማለት ይጮሃል። አዎ። የዛን ሰዓት ቱርካን ትሰማለች። ምን እያለ ነው? ምን እያለ ነው ትላለች። ነገር ግን ወዲያውኑ ስልኩን ይዘጋዋል። እና ተጋቡ ማለት ነው ብለህ ጠይቀዋለች። አዎ ተገብተዋል። ወዲያውኑ በንዴት ትወጣለች። ምን እንደን ተፈጠረ? እኔ ምንም አደርገውን አደርጋለሁ በማለት ብቻዋን እየተናደደች ስልክ እየደወለች እየወጣች ነው። የሶነር እናት ግን ምን ሆነች ነው ቱርካን ብትላትም ምንም መልስ ሳትሰጣት ትሄዳለች። አሁንም ሶነር ተኋላዋ ተከትሏታል። ሶነርንም ብትጠይቀው እናይቱ ምንም አይመልስላትም። ይኸውልህ ልጄ አሁን በሙስጦፋ ድርጅት ላይ ምርመራ እያደረግኩ ነው። ያ ድርጅት ያባትህ ነበር። በውስጣዊ እኔ ሳላቅ እዛ ያስቀመጠው ድርጅት ነበር። አሁን ለሙስጦፋ ዞረለት፣ ለሙስጦፋ ሰጠው ትለዋለች። ለዛ ነው አንቺ ምርመራ እያደረግሽ ያለሽው? እማዬ ትገርሚያለሽ። አዎ ልጄ ማወቅ አለብኝ ሁሉንም ነገር ለዛ ነው ትለዋለች። ጥሏት ይሄዳል። የልከን ነው ሶነር፣ የልከን ነው እባክህ። አሁን ቱርካን በንዴት እየወጣች ነው። ምን እየተፈጠረ ነው?
ብትለውም ወደ ኢዝሚር ልሄድ ነው ብሎ ጥሏት ይወጣል። ቱርካን አሁን ስልክ ደውላ ደሪያን እያናገረቻት ነው። እህቴ የት ነሽ አሁን? እኔማ ትምህርት ቤት ነኝ። የት ትሆናለች ብለሽ ነው? ይኸውልሽ እህቴ አሁንም ጠይቅሽን እያንዳንዱ ነገር ምንም ሳትደብቂ ትነግሪኛለሽ። ምንድን ነው? ይኸውልሽ ሙስጦፋን አግብተሽዋል ወይንስ አላገባሽውም? ኦ እህቴ እንደዚህ እየጮሽ እና እየተናደድሽማ ምንም ነገር ልነግርሽ አልችልም። ንገሪኝ ነው የምልሽ ደሪያ፣ አግብተሽዋል ወይ በማለት ጮኻ ትጠይቃታለች። እህቴ በቃ ዝጊው ስልኩን፣ እኔ ምንም ነገር ልነግርሽ አልችልም። የት ነው ያለሽው? አሁን እመጣለሁ። እዛው ኢዝሚር እንገናኛለን። ሁሉን ነገር ትነግሪኛለሽ
እህቴ ትላታለች። ነገር ግን እሷ ስልኩን ትዘጋባታለች። በሌላ በኩል ሰርደር ምን እያለች ነው? ምንድን ነው ይላታል። አየህ ደኑዝ ምንም ነገር ጊዜ አልፈጀባትም፣ እንዳለ ለቤተሰቡ ነግራቸዋለች። እኔ እህቴና ብዬ ሁሉም ሚስጥሬን ነገርኳት ትላለች። አረ እንደዛ አትበይ ላትሆን ትችላለች ቢላትም እሷ አልሰማችም። አሁን ሶነር ይመጣል። ወደ ኢዝሚር መሄድ ትፈልጊያለሽ ሲላትም ምንም ሳታመናታ ወደ መኪናው ገብታ ትሄዳለች ቱርካንም። ነገር ግን አክስቲቱ አሁን ከደኑስ ጋር ፎቶ እያሳየቻት ነበረ። ይሄን ህፃን ሆንሽ የተነሳችው የእናትሽ ፎቶ ነው ትላታለች። ደኑዝም ታዲያ ነፍሰ ጡር ሆና የታለ የተነሳችው? ኦህ እንግዲህ ነገርኩሽ፣ አንቺን ነፍሰ ጡር ሆና የግድ መነሳት ነበረባት እንዴ? በቃ ከሌለ የለም ነው። ቆይ ለምንድን ነው እንደዚህ የምትጠይቂኝ? በማለት ትጮህባታለች። አክስቴ አትናደጂ፣ በቃ እንደሆነ እኮ ነው የጠየቅኩሽ። ሂጂ ስልኩ ጠራ፣ ሂጂ ስልኩን አንሺ በቃ በማለት ታደናግራትና ፎቶውንም ታነሳዋለች። እሷም ሄዳ ስልኩን ታነሳለች። ደኑዝ ማለትም ደሪያ ነበረች። እህቴ ምንድን ነው ያደረግሽው? እኔ ሚስጥሬን ብነግርሽ አንቺ ለቤተሰቡ በሙሉ በተንሽው። ምንድን ነው ያደረግሽው? ከዚህ በኋላ እንደ ምን እያልሽ ነው ደሪያ? እኔ ምንም ያልኩት ነገር የለም። ምንድን ነው ይኸው? ከዚህ በኋላ አንቺን የሚል እህት የለኝም በማለት ስልኩን ይዘጋው ነበረ። ነገር ግን ሰርደር ይቀበልና ደኑዝ አይዞሽ በቃ ሁሉም ነገር ተይው፣ እኔ አረጋጋታለሁ ብሎ ስልኩን ይዘጋዋል። ወዲያውኑም ይሄ ሶነርና ቱርካን እየሄዱ ነበር መንገድ ላይ። እናም ቆይ አንቺ አሁን ተዚህ ሄደሽ ምስጦፋን ምን ልትዩ ነው? ልጮሂበት ነው? ለምን አገባት ልትዩ ነው? አዎ እለዋለሁ። ለምንድን ነው የማልለው? እንዲያገባ አትፈልጊም ማለት ነው? ምን ማለት ነው? እናትና አባቴን እዚህ ጋር አታስብም እንዴ? እናትና አባቴ ሳይሰሙ ይሄ ነገር መፈጠር ነበረበት በማለት ትጮህበታለች። እንደኔ ግን ጥሩ ነገር ነው ብዬ ነው የማስበው። ምክንያቱም አሁን እዚህ ጋር በመጋባታቸው እኔ ደስተኛ ነኝ። እንደሚወዳት ነግሮኛል። እናም የሚዋደዱ ሰዎች ደግሞ ምስጢራዊም ሆነ ይፋዊ ቢጋቡ ችግር የለውም በማለት ያሾፍባታል። እሷም በጣም በመናደድ ከዚህ በኋላ እቤት ፊት ለፊት ላይ ምንም አይነት ጠባቂ አልፈልግም ትለዋለች። እሱንም እኮ ለልጄ ብዬ እንጂ ለአንቺ ብዬ አይደለም በማለት ያናድዳታል። አሁን ደኑዝ ክፍሏ ሄዳ እያለቀሰች ነው። አክስቲቱ ምን ሆነች ነው ብትላ ልትነግራት አልቻለችም። እያለቀሰች ነበር። በይ ሂጂ፣ በይ ዝም በይና አሁን ሂጂና ፊትሽን ታጠቢ ሂጂ በማለት እንድትታጠብ ትሰዳታለች። እናይቱ ምን ተፈጥሮ ነው ደኑስ ብትላትም ምንም መልስ አልሰጠቻትም። ምን እንደተፈጠረ አክስቲቱን ትጠይቃታለች። ነገር ግን አክስቲቱ ከደሪያ ጋር ሲያወሩ እንደነበረ ከዛን ወዲህ እንደሆነ ማልቀስ የጀመረችው ትነግራታለች። ስልኩን አምጪልኝ እስኪ ልደውል ብላ ስልኩን ትቀበላትና ወደ ቱርካን ጋር ትደውላለች። ልጄ ምን ተፈጥሮ ነው? ደኑስ እያለቀሰች ነው። ደሪያ ደውላ ነው ያናደደቻት። ልጆቼ ምን ሆናችሁ? ቆይ እናንተ ትልቅ ልጆች አይደላችሁ እንዴ? እርስ በርሳችሁ ለምንድን ነው የምትጣሉ? ልጄ ትላታለች። ቱርካንም አይ እማዬ አታስቢ፣ አንቺ የራስሽን በሽታ ብቻ አዳምጪ፣ ምንም ነገር መጨነቅ የለብሽም፣ እኔ ሁሉንም ነገር አስተካክላለሁ፣ በፍጹም አንጣላም ከእህቶቼ ጋር በማለት ስልኩን ትዘጋዋለች። አሁን ምስጦፋ ባህር ዳርቻው ስር ቁጭ ብሏል። ወዲያውኑም እነ ቱርካን ይደርሳሉ። እናም በፍጥነት ከመኪናው እንደወረደች ምስጦፋ በማለት ተጣርታ ትሄዳለች። ምንድነው ያደረግከው? ምንድነው ያደረግከው? ቆይ እህቴን አስገድደህ ነው ያገባሃት ወይንስ ምንድነው የተፈጠረው? እውነት እናትና አባቴ ሳይሰሙ ይሄን ነገር መፈጠር ነበረበት? እንዴት ታደርጋለህ? ብላ ለመምታትም ትጋበዛለች። ሶነርም ይገላግላቸውና ወደዛ ልፍ ብላ እንደቆመችለት ወንድሜ እንኳን ደስ ያለህ ይለዋል። የዛን ሰዓት በጣም ትናድዳለች እሷ። ነገር ግን እንኳን ደስ ያለ ካለ በኋላ በጥፊ ይለዋል። ለምንድን ነው ክው ብሎ ይደነግጣል። እናም በድጋሚ እንኳን ደስ ያለ በማለት አሁንም ይመለሳል። ግራ ይጋባል ምስጦፋ። ነገር ግን ቱርካን አሁን ወደ ደሪያ ደጋግማ እየደወለችላት ነው። ደሪያ ግን ስልኩ ልታነሳላት አልቻለችም። ለምን ደግሞ አታነሳው? ለምን ለምን እያለች ነው። ነገር ግን ምስጦፋና ሶነር ቆይ እንኳን ደስ ያለ ትለኛለህ፣ እንደገና በጥፊ ትለኛለህ፣ ግራ ገባኝ። ምን እያደረክ ነው?
በጥፊ ያልኩማ ለምን ብቻህን ሳትነግረኝ አገባህ? እኔ ለአንተ ብዙ ነገር ማድረግ እችል ነበር ብዬ ነው። እና እንኳን ደስ ያለህ ስለ ሁሉም ነገር። አሁን በምርመራ እንትኑ ድርጅቱ የአባቴ እንደሆነ አባቴ ለአንተ በስምህ እንዳዞረልህ የሰማሁት አሁን ነው። ለዛም እንኳን ደስ ያለህ እልሃለሁ። እውነትህን ነው? ምንም አትቃወመኝም? ለምን እቃወምሃለሁ? ቢያንስ አባቴ ለአንተ ስሙን መስጠቱ ትልቅ ነገር ነው። ገብቶሃል? እና ምንም ማሰብ የለብህም በማለት ይስማማሉ። ነገር ግን ቱርካን በጣም ተናዳለች። ከዛስ ምን ሆነ፣ ምን ተፈጠረ የሚለውን በክፍል 123 ላይ ይዤላችሁ መጣ ይሆናል። ለቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናል የቤተሰብ የሆናችሁ ደግሞ ቪዲዮውን like፣ comment፣ አስተያየት እየሰጣችሁ አብራችሁ ስለቆያችሁ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካም ቆይታ።